ሐቂቀተ ማለት ዛሬ የጀግኖች ሀገር ላይ ደግሞ ጀግኖች በጋራ ተገናኝታችኋል። ሁለቱ ሲገናኝ እርግጠኛ ነኝ ዛሬ የሚደነግጥ አካል አለ። ያ የሚደነግጠው ማን ነው? ማን ነው? ጁንታ ይደነግጣል ዛሬ። ለምን እንደሆነ ታውቃላችሁ? የጭፍራው ከንቲባችን ዘይኑ መካከላችን ተገኝቷል። ትናንትና ተበታትናችሁ ስትዋጉ የነበራችሁ፣ ሁላችሁም በየመንደራችሁ እስከሚመጣ ጁንታ ውስጥ ጠብቆ የነበራችሁ፣ ድሬ ሮቃም ቁጭ ብሎ ድሬ ሮቃ እስከሚመጣ፣ ጊራናም ቁጭ ብሎ ጊራና እስከሚመጣ፣ ቆቦም እያንዳንዱ እስከታይ ድረስ ሰፈሩ እስከሚመጣ ነበር የሚጠብቀው። አሁን ግን በዚህ አጋጣሚ የወሎ ህዝብ ተማረና አይ ጁንታው ትልቅ ትምህርት አስተምርህናል፣ አሁን ግን ተዘጋጅተን እዚሁ ልንጠብቅህ ነው ብላችሁ እስሩ ነው አሁን እየተወያያችሁ ያላችሁ። ስለዚህ ዛሬ ከስሯል ማለት ነው ጁንታው። ደግሞ ለዚህ በዚህ በምስራቅ አማራ ወይም በዚህ በወሎ ብቻ ሳይሆን አፋርም መጣንልህ እያላችሁት ነው። አፋር ላይ የጀመርከውን ነገር አቁም፣ ካለበለዚያ ይሄ ሽርጣሙ ደርደር ብለን ልንወርድ ነው፣ ተመለስ እያላችሁ ነው። ምክንያቱም አፋር ብቻውን ለኢትዮጵያ መታገል የለበትም። አማራም ብቻውን ለኢትዮጵያ መታገል የለበትም። ከዚህ በኋላ መታገል ካለብን በጋራ፣ በተለይ እነዚህ ድንበሮች የአፋርና የአማራ ህዝብ እጅ ለእጅ ተያይዞ ከዚህ በኋላ እኒህ ሰዎች በተለይ ምናልባት እኔ እናንተን አላቅም፣ እኔ ግን እስካሁንም መቀሌ አለመግባታችን ከፍቶኛል ነው። እናንተን አላቅም። እንደ እንቅስቃሴያችን እንደ ሩጫችን ያው ከላይ የመጣ መመሪያ ስለሆነ ብቻ አክብረን ተቀመጥን እንጂ እንዳደረጉን ድርጊት፣ እንደፈጸሙብን በደል፣ ሴቶቻችንን ያደረጓቸው፣ እኛ ወርቄን እኮ አናውቀውም ነበር። በዚህ ገድል ያወቅነው። በዚህ ገድል እኮ ስለ ወርቄ ሁሉም ህዝብ አጠቃላይ እነ ምሬ ደሴ የመጡበት ሰዓት ስለ ወርቄ ይጨነቁ ነበር። ቁስለኛ ማንሳት አቅቷቸው አንድ ወቅት ላይ የሚገባበት መንገድ ጠፍቶ በዛ ሰዓት ያላለቀሰ ህዝብ የለም። ዛሬ ግን ያንን ሁሉ አልፋችሁ እዚህ ደርሳችኋል። ኢንሻአላህ ወደፊት ከዚህ በኋላ ማንም እየተነሳ ወሎን የሚደፍርበት፣ አማራን የሚደፍርበት፣ አፋርን የሚደፍርበት ማንም የለም። ምናልባት የሚሰሙን አካላቶችም እባካችሁ እድሉን ስጡንና ጌታቸው ረዳንም ሆነ ማነው ደብረ ጽዮንም ሆነ እጅ እጃቸውን ይዘን እንምጣ እያልን ነው። በሚቀጥለው ጦርነት መከላከያ ብቻውን መድከም የለበትም። መከላከያ ላይ አይታችሁ ከሆነ መከላከያ ብሔር የለውም፣ ሃይማኖት የለውም፣ ቋንቋ የለውም። በጣም በሚያሳዝን ሁኔታ የሚተኙት 15 ቀን 20 ቀን ጫማቸውን ሳያልቁ ይተኛሉ አይደለም? ሳይበሉ ሳይጠጡ ተራራውን ገደሉን ያቋርጣሉ። እነሱ ህዝባዊ አድርገውታል ጦርነቱን። እኛ ግን ህዝባዊ አላደረግነውም። ለመከላከያ ብቻ ሰጥተነዋል። እኛ መከላከያ ብቻህን ትወጣ ነው የተባለው። ዛሬ ላይ ግን እኛም ህዝባዊ አድርገን ከትንሽ እስከ ትልቅ መሳሪያ መተኮስ የማይችል እየሰለጠነ ይችን ፋታ ተጠቅሞ እንግዲህ እነ ምሬም ጀምረዋል፣ ሽርጣሞችም ጀምራችኋል። ይህን ስልጠና በሰፊው አድርገን ሰልጥነን ህዝባዊ አድርገን አይደለም ለጁንታው ከጁንታው ውጭ እየረዳ ያለ አካል ግብፅም ይሁን ሱዳንም ከዛም ውጭ ሰለጠን ያሉ ሀገሮችም አውሮፓም ይሁን አሜሪካዎች ኢትዮጵያ ላይ ከመጡ፣ ኢትዮጵያን ለማፍረስ ከመጡ ቀብራቸው ኢትዮጵያ ውስጥ ይሆናል። ዛሬ ደስ የሚለኝ እዚህ የምትመለከቷቸው ታላላቅ መሪዎች ዛሬ የድል ቀን ሆኖ በጋራ ተገናኝተዋል። እርግጠኛ ነኝ ከዚህ በኋላ ወሎን እንደደፈሩት አይደፍሩም በሚል ትልቅ አቋም ተነጋግረው መስመር ዘርግተው ይለያያሉ ብዬ ገምታለሁ። የዛሬዋ ቀን ይገኛል። ወርቄዎች ደግሞ ጀግኖች ናችሁና ጀግኖችን ጠርታችሁ በምድራችሁ ላይ ዛሬ አገናኝታችኋል። ለእናንተ ታሪካዊ ቀን የሚሆነው ከእርዳታው በላይ እነዚህን ጀግኖች ሰብስባችሁ አንድ ማድረጋችሁ ትልቅ እድል ነው። እድለኞች ናችሁ። አላህ ይጠብቃችሁ።
እሺ፣ ወንድማችን ኡስማንን ከልብ እናመሰግናለን።